በጠንካራ ፓርቲ ጠንካራ የመንግስት አፈጻጸምን እውን ለማድረግ ለብልጽግና ፓርቲ ከፍተኛ አመራሮች እየተሰጠ የሚገኘው ስልጠና አንድምታና የቀጣይ ትግበራዎች። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ክፍል በኢትዮጵያ ካሉ ዓለም አቀፍ የሚዲያ ተቋማት የተውጣጡ ጋዜጠኞች ጋር ያካሄደው ውይይትና የሚጠበቁ ስራዎች። የሰላማዊ የፖለቲካ ትግል ምልክት የነበሩት የፕሮፌሰር በየነ ጴጥሮስ ሕይወት ምን ያስተምራል? በዛሬው የሶስት ነጥብ የውይይት መድረክ የሚዳሰሱ ጉዳዮች ናቸው። አብራችሁን ቆዩ። ጤና ይስጥልኝ ተመልካቾች፣ እንደምን አረፈዳችሁ። ሳምንታዊ የሶስት ነጥብ የውይይት ሰዓታችን አሁን ጀምሯል። አብራችሁን ቆዩ በአክብሮት እንጋብዛችኋለን። ቀደም ሲል ባስተዋወቅናቸው ሶስት ጉዳዮች ላይ አተኩረን እንወያያለን። እዚሁ ስቱዲዮ ባልደረቦቼ አላዛር ታደለና ምስክር ትናፍቅ፣ እኔም ፍሬህይወት ሰፊው ከስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ እንቆያለን። ተመልካቾች በድጋሚ አብራችሁን ቆዩ። ሁለታችሁም እንኳን ደህና መጣችሁ እላለሁ።
እንኳን ደህና ቆየሽ።
እንግዲህ በርከት ያሉ ሀገራዊ ጉዳዮች አሉ በሳምንቱ የተከወኑ። እኛ ከነዛ ውስጥ መረጥ አድርገን እንግዲህ ሶስት ጉዳዮች ላይ እንወያያለን። ቀዳሚ ጉዳይ የምናደርገው እንግዲህ በዚህ ሳምንት ጉምቱ ፖለቲከኛ ተብሎ በተለይም ደግሞ የሰላማዊ ትግል ተምሳሌት ተብለው የሚቆጠሩት የፕሮፌሰር በየነ ጴጥሮስ ህልፈትን ሰምተን ነበረ። ከዛ በኋላም እንግዲህ እሳቸው ያበረከቱት ነገር እንደ አዲስ ብዙ እኛ እንደ ሚዲያ ሰው እናውቃቸዋለን፣ ግን ደግሞ በእሳቸው የሙያ አጋሮችም ባለሙያዎችም እየወጡ የሚሉላቸው ጉዳይ አለ። አሁን ካለው የፖለቲካ ሂደታችን ከታሪካችን አንጻር ከእሳቸው ህይወት ምን እንማራለን የሚለውን ነገር አንዳንድ ሀሳቦች እናንሳበት። ያጣነው ጉዳይ ስላለ በተለይም ሰላማዊ ትግል ላይ ብዙ የሚጎለን ነገር ስላለ እሱን ህይወታቸው ምንድን ነው የሚያስተምረን፣ በፖለቲካውም ያለውም በትምህርትና ምርምሩም ያለውን ጉዳይ ህይወታቸውን እናንሳው እናውሳው። እስኪ ከእንግዳ እንጀምር። አላዛር ብዙ ጊዜ ሶስት ነጥብ ላይ አላዛር እስኪ ሀሳቦችን ጥቂት በለን እስኪ።
መጀመሪያ ጊዜ ነው ሶስት ነጥብ ላይ። አመሰግናለሁ። ያው በኢትዮጵያ ፖለቲካ ውስጥ በርካታ ሰዎች የተለያዩ ሀሳቦችን ይዘው ወደ ፖለቲካው ገብተዋል። የፖለቲካችን አንደኛው ትልቁ ችግር የሀሳቦች መለያየት ሳይሆን ያንን የተለያየ ሀሳባችንን ግን ለማስታረቅ የምንሄድበት መንገድ ነው ፈተና የሚሆነው። ሁለተኛው ደግሞ አብላጫው በኢትዮጵያ ፖለቲካ ውስጥ የሚሳተፍ ሰው ያለ ሰው በተደጋጋሚ ጊዜ ለራሱ የሚሰጠው ስም አለው። ያንን ስም ለማግኘት ሲታገል በሚፈጥረው ችግር ነው ሀገር የምትታመሰው። አሁን የፕሮፌሰር በየነ ጴጥሮስን ስናነሳ እሳቸው ህልፈታቸውን ተከትሎ ሁሉም ሰው በሚባል ደረጃ የተስማማበት የሰላማዊ ፖለቲካ ተምሳሌት ተብለዋል። እሳቸው ለራሳቸው የሰጡት ስም ሳይሆን ለእሳቸው እንቅስቃሴ በህይወት ዘመናቸው በፖለቲካ ውስጥ ከገቡበት ከ1983 ዓመተ ምህረት ጀምሮ እስከ 2017 በነበራቸው ቆይታ ባደረጉት አስተዋጽኦ የተሰጣቸው ስም ነው። ሀገር የሰጠቻቸው ስም እንጂ ራሳቸው የወሰዱት ስም አይደለም። እና ብዙ ጊዜ የራሳችንን ስም በራሳችን ለመሰየም የምናደርገው ጥረት የፖለቲካው ላይ የሚያስከትለው ችግር አለ። ሁለተኛ ሀሳብ ነው። እሳቸው ከሽግግሩ ምክር ቤት ጀምሮ እስከ መጨረሻ ፖሊሲ ጥናት ኢንስቲትዩት የስራ ኃላፊነት መሪ ሆኖ እስኪዘልቁ ባለበት ጊዜ የሽግግር ጊዜ ነበረ። ያኔ የነበረው እንደምናስታውሰው በኢትዮጵያ ፖለቲካ ጥምር መንግስት ነበር የነበረው። ምክር ቤት ላይ ነበረው ጥምር መንግስት ላይ ነበሩ። ከዚያ በኋላ በኢህአዴግ ነበር። ከዛ በኋላ ከ87 በኋላ ኢህአዴግ ከሽግግር በኋላ ምክር ቤቱም ከተመሰገ መንግስቱም ከጸደቀ በኋላ በኢህአዴግ ጊዜ ሰርተዋል። ከኢህአዴግ በኋላ ደግሞ ብልጽግናም ሲመጣ በብልጽግና ጊዜ ሰርተዋል። በእነኚህ ውስጥ የተቀያየሩ መሪዎች አሉ። ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ከዚያ በኋላ ዶክተር አብይ አህመድ፣ በሽግግሩ ጊዜም ከነበሩት ጋር ከታምራት ላይኔ ከሁሉም ጋር ሰርተዋል። በእያንዳንዱ ዘመን ላይ ከነበሩት መሪዎች ጋር በጠቅላይ ሚኒስትር ደረጃ ማለት ነው። በሚለዋወጥ የፖለቲካ እንቅስቃሴ ውስጥ በኢትዮጵያ ፖለቲካ ውስጥ አሳልፈውና ምናልባት ሀሳብ ሁሉ ሁላችንም ሶስታችንም እዚህ ጋር ስለ ሀገር ብንጠየቅ ሀገራችን እንድትሆን የምንፈልገው ነገር የተለያየ ሀሳብ አለን። ግን የኔ ሀሳብ ካልሆነ የእናንተ አይሆንም የሚባል ነገር ግን የለም። የአንቺ ሀሳብ ካልሆነ የምስክር ሀሳብ አይፈጸምም ማለት ግን አይደለም። የአንዳችንን ሀሳብ ህዝብ ይገዛዋል። ህዝብ የገዛው ሀሳብ ጊዜ የፈቀደለት ሀሳብ ደግሞ አሸንፎ ወጥቶ ወደ ሀገር ትመራበታለች። በዚህ ውስጥ ሀሳብ ያለን እያዋጣን እንቀጥላለን። የእኛ ሀሳብ ደግሞ እንዲፈጸም በየጊዜው ጥረት እናደርጋለን እና ፕሮፌሰር በየነ ጴጥሮስን ስናስባቸው በሰላማዊ ትግል ለረዥም ዓመታት ጸንተው ከፖለቲካው ሳይወጡ ፖለቲካውን ለምርጫ ጊዜ በደረሰበት ወቅት ላይ ለመሸቀጫነት ለመነገጃነት ሳይሆን ከምርጫ በፊትም ከምርጫ በኋላ በቋሚነት ለዚህ ሁሉ ዓመት የዘለቁ ናቸውና የሰላማዊ የፖለቲካ ትግል ተምሳሌት የሚባሉ የሚበዛባቸው አይመስለኝም።
አላዛር፣ ሰው እሳቸው የሰጡት ስም ሳይሆን ስራቸው፣ ህይወታቸው እንዲሰጡ ያደረጋቸው ስም ነው የሚለው በጣም ጥሩ ነጥብ ነው። ምስክር፣ እንግዲህ በስራ አጋጣሚ አግኝተናቸዋል ፕሮፌሰር በየነ ጴጥሮስን። በእነዚህ ሁሉ አሁን አላዛር ባላቸው በተለያየ ሀገረ መንግስት በኢትዮጵያን በመሩ መንግስታት ጋር አብረው ሲሰሩ የሚጋፈጧቸው ፊት ለፊት ነው የሚናገሩት ይሏቸዋል። እንግዲህ ባልደረቦቻቸው ወደኋላ የሚሉት ነገር የለም። ለሀገር ይበጃል ካሉ ፊት ለፊት ይናገራሉ። ሰላማዊ ውይይትን ይመርጣሉ። የሚሽኮርመሙ ሰውም አይደሉም ነው የሚሏቸውና ምንድን ነው የሚያስተምረን ነው ዋናው ጥያቄያችን። እንግዲህ ሰላማዊ ትግል ሲባል እንደዚህ አይነት ሰዎች አለፉ፣ ግን ደግሞ ቀጣይ እንዴት መንዝረን እንጠቀምበት ስለሆነ እንዴት ታየዋለህ ህይወታቸውን?
እንግዲህ የኢትዮጵያን ፖለቲካ አውዱን መመልከት በጣም ተገቢ ይመስለኛል። እሳቸውን በአንድ ወገን አስቀምጠን የኢትዮጵያ የፖለቲካ አካሄድ ደግሞ ባለፉት ዓመታት ምን አይነት መልክ ነበረ የሚለውን ስንመለከት በጣም እንደው ጽናታቸውን የሚያሳይ ነገር ያለ ይመስለኛል። ምክንያቱም ብዙ ትግሎች መነሻና መድረሻቸው ጠመንጃ እንዲሆን በሚታሰብበት ሀገር ውስጥ በአንድ ብቻ ሳይሆን ከሁለትና ሶስት የተለያዩ መንግስታት፣ የተለያየ ባህሪ ካላቸው መንግስታት ጋር ለመስራት በጣም ጽናት ይፈልጋል። ይህንን ለማየት ደግሞ የኢትዮጵያን የፖለቲካ turning point ኦች ወይም ደግሞ ይሄ እጥፋቶቹን ብንመለከታቸው በህይወት ያዩቸው ናቸው። ከ66 ጀምሮ ያሉትን ሁኔታዎች ብንመለከታቸው በህይወት ሆነው ወጣት እያሉ የሚያውቋቸው የፖለቲካ ትግሎች ያሉበትን ጊዜ ያሳለፉ ሰው ናቸው እና በእነዚህ ሁሉ ዓመታት ውስጥ ግን ሲያልፉ አንደኛው ከእርሳቸው ልንማረው የሚገባው ጉዳይ የሀሳብ የበላይነት ላይ ያላቸው አቋም በጣም ይገርማል። ለምሳሌ ለህዝባቸው ተከራክረዋል። በምክር ቤት ደረጃ ድረስ አባል ሆነው ገብተው ተከራክረዋል፣ ጥያቄ ጠይቀዋል። ለህዝቡ መብት መከበር ብዙ ጥረቶችን ያደረጉ ሰው ናቸው። ይሄ ሁሉ ሂደት ውስጥ ግን በአንድም አጋጣሚ የፕሮፌሰር በየነ ጴጥሮስን ሁኔታ ስንመለከተው ለየትኛውም የፖለቲካ ምንድን ነው chaos መፈጠር መነሻ ሆነው ግን አንድም ግን ስማቸውን ሰምተን አናውቅም እና ከዚህ ጋር ተያይዞ በጣም ብዙ ልናይባቸው ልንማርባቸው የሚገቡ ሰው ናቸው። የኢትዮጵያ አሁን የሀገራዊ ምክክር ላይ የምትገኝ ሀገር ናት። ከዚህ ጋር ተያይዞ ደግሞ የእርሳቸውን ልምድና ተሞክሮ በሚገባ ተጠቅመንበታል ብዬ አላስብም። ምክንያቱም እንደነሱ ያሉ ፖለቲከኞችን ልምዳቸውን በስፋት በማጋራት ጭምር ብዙ ልንወስድ የምንችልበት እድል ነበረ ብዬ አስባለሁ። ሆኖም ያለፉበትን መንገድ ግን በማየት ብዙ ልንማርበት እንችላለን ብዬ አስባለሁ። ዝም ብለን የምንተወው ነገር ሊሆን አይቻልም። የህይወት ታሪካቸው በደንብ በሚገባ ተሰንዶ መቀመጥ ያለባቸው ሰዎች መካከል አንዱ እሳቸው ናቸው ብዬ አስባለሁ እና በተለይ ለህዝብ መብት መከበር ስናነሳ ያነሷቸው የነበሩ ጥያቄዎችን ስንመለከት አንዳንዶቹ ቅድም አላዛር እንዳለው ነው፣ የኔ ብቻ ሀሳቤ እስካልተሰማ ድረስ ብለው ወደኋላም ያሉ ሰው አይደሉም እና ጥያቄያቸውን ጠይቀዋል። ለህዝቡ መከበር ሰርተዋል። ሆኖም ሀገር ደግሞ በምትፈልጋቸው ጊዜ የፖለቲካ ልዩነት እንኳን ቢኖራቸውም፣ የሀሳብ ልዩነት ቢኖራቸውም እንኳን ወደ ኋላ አላሉ። ለምሳሌ በቅርብ ሲመሩት የነበሩ ተቋም የኢትዮጵያ ፖሊሲ ጥናት ኢንስቲትዩትን ሲመሩ ነበር። ለ3-4 ዓመት ከምክትል ጀምሮ በዋና ዳይሬክተርነት ሲያገለግሉት ነበርና በዚህ ተቋም ውስጥ ብዙ ሀሳቦች አሉ። ለሀገር የሚጠቅሙ፣ ለሀገር የሚበጁ የፖሊሲ ግብአቶች የሚወጡበት ተቋም ነው። ይህንን ተቋም መንግስት በራሱ በዚህ ጋር የወሰደው courage አለ ወይም እንደሳቸው ያሉ በተፎካካሪ የፖለቲካ ፓርቲ አባልነት የሚታወቁ ሰው እንዲመሩት መፍቀዱ በራሱ አንዱ courage ወይም ደግሞ አንዱ የሚበረታታ ነገር ሆኖ እርሳቸው ራሱ ይህንን ኃላፊነት ወስደው ስለ ሀገር ግብአት መሆን የሚችሉ፣ አቅም መሆን የሚችሉ፣ በጣም ከብዙ ተመራማሪዎች ጋር፣ ብዙ ፍላጎት ካላቸው ሰዎች ጋር ለመስራት የሄዱበትን ርቀት ደግሞ ስንመለከተው ይሄም በሌላ በኩል የሚያስወድሳቸው ነውና ትልቅ ትምህርት ቤት ነበሩ ለኢትዮጵያ። እኚህን ትልቅ ሰው ነው በፖለቲካው ዓለም ያጣናቸው። በተመሳሳይ በትምህርቱም ዓለም ብንሄድ አዲስ አበባ ዩኒቨርሲቲ ውስጥ የነበራቸው አስተዋጽኦ በጣም ጉልህ እንደሆነ ይታወቃል። በተለይ በባዮሎጂ ዘርፍ ላይ በጣም ትልቅ አበርክቶ ያበረከቱ ሰው እንደሆኑ የዩኒቨርሲቲውም የተሰማውን ሀዘን ሲገልጽ ገልጾታልና ብዙ አጋሮቻቸው ስናይ እንደነበረው በተለይ በሽኝት ስነ ስርዓቱም ላይ፣ በቀብሩም ላይ ጠቅላይ ሚኒስትሩ የሚያነሱትን ሀሳብ ስንመለከተው ገዢ ሀሳብ ሆኖ የሚወጣው ሰላም የምትለው ሀሳብ፣ ሰላም የሚባለው እሳቤ ለእሳቸው ሙሉ በሙሉ የተሰጠ እንደሆነ ያመለክታልና እንግዲህ የፕሮፌሰር በየነ ጴጥሮስን ኢትዮጵያ በዚህ ሳምንት ካጣቻቸው አንዱ እንቁ ልጆቿ መካከል ናቸው ማለት እንችላለን።
ያው በአንድና በሁለት ብቻ አይደለም ዘርፍ የምናያቸው፣ በትምህርቱ አሉ፣ በምርምር አሉ፣ የማህበረሰብ ጉዳዮችንም በምርምር ይሄ የተፈጥሮ ጉዳይም ግድ ይላቸዋል፣ ይስባቸዋል እና በሱም ላይ ጉልህ አስተዋጽኦ ነበራቸው። እኔ በቃለ መጠይቃቸው ላይ ሲናገሩ ከሰማኋቸው በጣም አሁን ድረስ የሚያንገበግቡኝ ጉዳዮች አሉ። 83 በተግባር ፖለቲካ ውስጥ የገቡበት ነው። ከዛ በፊት ግን በውጭ የነበሩ ሰዓትም በኢትዮጵያውያን አጋሮቻቸው ጋር የኢትዮጵያውያን ጥያቄ ሲኖር፣ ፖለቲካው አልመች ሲል በአንድ ላይ ተሰብስበው ይወያዩ ነበር። እሳቸው የኔ ሀሳብ ብቻ አይደለም የሚለው እዚህ ላይ ነው የሚመጣው። ከተለያየ ብሔር ብሔረሰብ መጥተው ግን ደግሞ ለኢትዮጵያ የሚጠቅም ሀሳብ ያላቸውን ሁሉ ሰብስበው በጋራ አንድ ላይ የማሰባሰብ የማወያየት ልምድ ነበራቸውና በውጭ ትምህርት እያሉ አብረን ለረጅም ጊዜ አብረን እንታገላለን፣ ሀሳብ እናዋጣለን፣ ባገኘነውን ሁሉ እንጽፋለን አሉና ከዛ በኋላ ግን የተወሰኑ ሰዎች የሆነ ነገር ሲመጣ ኢትዮጵያ የሚለውን ነገር ተዉትና ሌላ እንትን ውስጥ ገቡ፣ ሌላ ምዕራፍ ውስጥ ገቡ። በጣም ያነሰ አጀንዳ ያዙና ከዛ ተገንጥዬ ወጣሁ የሚል ሀሳብ አላቸው። ከረጅም ጊዜ ጀምሮ ሀገርን፣ ሕዝብን፣ የሀገር ጥቅም፣ የሀገር ሉዓላዊነት የሚል ነገር ይስባቸው ነበረና እሱን ይዘውት ነው የቀጠሉት። ቅድም እንዳነሳችሁት ነው እናንተ ያልተቆራረጠ ለሀገር ለሕዝብ የመቆም፣ እውነትን ፊት ለፊት የመጋፈጥ፣ እሱን ደግሞ በሰላማዊ መንገድ የማድረግ ልምዳቸው የሚገርም ነው። ብዙ ጊዜ እኛ ካለፈ በኋላ ነው የሰውን ታሪክ የምናመጣው። ግን እሳቸው እንደው እንዳላችሁት ነው እንግዲህ አሁን መንግስት ሹሟቸው ይሄን የምርምርና ጥናት ተቋም ሲመሩ ከስር ያሉ ወጣቶች በምርምር በጥናት የሀገር ጥያቄዎች መልስ እንዲያመጡ የሚያደርጉ ተሞክሮዎችን ማነሳሳትን ያደርጉ ነበረ። ወጣቶች ጭምር ናቸው እንግዲህ አስተያየት የሚሰጡትና ከሳቸው ብዙ ነገር ነው የተማርነው። ለሀገር መቆም ያለምንም ጥያቄና ያለምንም ምክንያት ለሀገር የሚሆነውን ነገር ከፊት አስቀድሞ መሄድ ላይ ህይወታቸው ያስተምር ነበረ። ወደኋላ አይሉም፣ ሲመክሩም ሲገስጹም ፊት ለፊት ናቸው ይሉ ነበርና ፖለቲከኞችም ይህን ያነሱላቸዋል። በሽኝት የአስክሬን ሽኝት ስነስርዓት ላይ የቀድሞ እንግዲህ የፖለቲካ አጋሮቻቸውንም አይተን ነበረ። እንደምታስታውሱት የተለያዩ ፓርቲዎችን በተለያየ ጊዜ አመራርም ሆነው በአንድ ላይ ለምርጫ ስብስብ ላይ አመራር ሆነው ሁሉ አገልግለዋል እና በዛ ሁሉ የሚያነሷቸው ያለመታከት ያለመድከም ሁሌ የያዙትን ነገር ወደፊት አመጥቶ የመሄድ ልምድ አላቸው። ይሄ ደግሞ ብዙ የኢትዮጵያ ፖለቲካ ስብራት የኔ ካልሆነ የሆነ group ይዘህ ለጸብ፣ ለግጭት፣ ለጥላቻ ነው የምትሄደው። እሳቸው ይናገራሉ፣ ወደኋላ የሉም። መድረክ ሲያገኙ ፖለቲከኛ አይመስሉም ነው የሚሏቸው፣ ፖለቲከኛ አይመስሉም፣ አያለባበሱም ይሏቸዋል። እና እንደዚህ አይነት ሰዎችን ማጣት እንዳልከው እንግዲህ ምስክር ኪሳራ ነው፣ ግን ደግሞ ህይወታቸው ያስተምራል። ህይወታቸው ህያው ነው፣ ስራቸው ሁሉ ህያው ነው እና አሁን ላለው የፖለቲካ ህይወታችን የፖለቲካ ምህዳሩ ላይ ያሉ ሁሉ ምን ይማሩበታል? ወደኋላ አንጠይቅ አንቃወም አይደለም ይሄ ጉዳይ። በነገራችን ላይ ጥያቄዎች ተቃውሞን በሰላማዊ መንገድ ማምጣት ለሀገር መፍትሄ የሚያመጡ ጉዳዮች ናቸው። ግን ደግሞ እንደዚህ አይነት ደግሞ ስልጡን ቀድሞ የሰለጠኑ የፖለቲካ ሰዎችን ህይወት ስናይ ምን እንማርባቸዋለን? እናምጣው እስኪ ሰላማዊ ትግል እንዴት ነው የምንተገብረው የሚለውን አላዛር የተወሰነ በላይ።
ምናልባት ለዚህ ማሳያ ከሆነ ልናነሳ ከምንችላቸው ጉዳዮች አንዱ ምርጫ 97 ነው። ምርጫ 97 ላይ የነበረውን ሂደት ኢትዮጵያ ሕዝብ ሁላ የሚያስታውሰው ነው። የዛን ጊዜ የፕሮፌሰር በየነ ጴጥሮስ ጋር አገናኝተን እያወራ ነው ስላለ እሳቸው የነበሩበት ፓርቲና እሳቸው ፓርቲ ከሌሎች ፓርቲዎች ጋር ሆኖ የመሰረተው ጥምረት ህብረት ነበርና ከፍተኛ ድምጽ ያገኙ ሌሎች ፖለቲካ ፓርቲዎቹም ነበሩ። ፖለቲካ ፓርቲዎቹ የራሳቸውን አካሄድ በራሳቸው የመወሰን መብቱ ያላቸው ቢሆንም ግን እንደ ምሳሌ ግን የምናነሳው ስለ ሰላማዊ ፖለቲካ ቢሆንም ያኔ ላይ ከ270 አካባቢ ገደማ ወንበር ተገኝቶ ነበር። ይሄ ወንበር ማለት አምስትና ስድስት ድምጽ ቢጨመርበት መንግስት ለመመስረት የሚያበቃ ድምጽ ነውና ያኔ በነበረው ሂደት የፖለቲካ ፓርቲዎች ወደ ህዝብ ተወካዮች ምክር ቤት መግባት የለብንም ያሉ ነበሩ። የእሳቸውና ደግሞ ከእሳቸው ጋር አጋር የነበሩ ደግሞ ሌሎችም የኢትዮጵያን ጉምቱ ፖለቲከኞች ወደ ምክር ቤት ገብተዋል። ምንድን ነው የሚያሳየው? የፈለግኩትን ነገር ወይ ዛሬ አገኘዋለሁ ወይ መቼም አላገኘውም የሚል እሳቤውን ትተህ ነው። ያኔ የተገኘው እድል ነበር። እድሎችን ከማባከን፣ እድሎችን ከማበላሸት መንግስት የመደራደር አቅሙ እየተዳከመ፣ የነሱ የተቃዋሚ ፖለቲካ ፓርቲ የመደራደር አቅሙ ከፍ እያለ ይመጣል። የመንግስት ደግሞ በኃይል ፍላጎቱን የማስፈጸም አቅሙ እየተዳከመ ይመጣል። ዴሞክራሲ የሚገነባው በዚህ ነው። የመደራደር አቅም በማሳደግና አንደኛው ኃይል እንደፈለገ የሚያደርገውን በመቀነስ ነውና ስለዚህ ይሄ አንድ ትልቅ ጥፋት ነበር በኢትዮጵያ ፖለቲካ። ተጠቅመነው ቢሆን ኖሮ ምናልባት ኢትዮጵያ ዛሬ ድረስ ለገባችበት የፖለቲካ ምስቅልቅል አንደርስ ሊሆን ይችል ይሆናል። ስለዚህ እንደዚህ አይነት እድሎችን መጠቀም ላይ እሳቸው ያላቸውን ተሞክሮ ብናየው በጣም ትልቅ ነው። ስለዚህ በዛን ወቅት ላይ ምክር ቤት መግባት፣ የህዝብ ተወካዮች ምክር ቤት መግባት በአብላጫው የተቃዋሚ ፖለቲካ ዘንድ ተቀባይነትን የሚያሳጣ ነው። አለመግባት፣ አለመቀበል፣ ይሄ በትልቁ ዝናን የሚያስገኝ ነበረ። መግባት ደግሞ ከመንግስት ጋር ተለጣፊ የሚያስብል ነበር። ከዛም በኋላ አልፈን የመጣንባቸው የፖለቲካ ወቅቶች አሉ። አልፈን በመጣንባቸው የፖለቲካ ወቅቶች ከዚያ በኋላ ባሉት ሀሳብን በሰላማዊ መንገድ ማስኬድ የመንግስት ተለጣፊነት፣ ሀሳብን በኃይል አፍራሽ በሆነ መንገድ፣ የሰው ህይወት እንዲጠፋ በሚያደርግ መንገድ፣ ህዝቦች በዘላቂነት በጋራ እንዳይኖሩ በሚያደርግ መንገድ ማስኬድ ጀግንነት፣ ለተቆርቋሪነት፣ ሌላም ሌላም ስም ይሰጠዋል ነው። ሀገር የምትቀጥል ነች። ሀሳብ እንዳለ ሆኖ፣ ፖለቲካ እንዳለ ሆኖ ብሔራዊ ጥቅም፣ ሀገራዊ ክብር መቅደም አለበት ሲባል ደግሞ የመንግስት ተለጣፊነት፣ የሌላኛው መንግስት በእርግጥ ሳይሆን የፖለቲካ የአንድ የገዢ ፓርቲ ፖለቲካ ተለጣፊነት ተደርጎ የሚታሰብበት ወቅቶች ነበሩ። በዚህ ወቅት ላይ እሳቸው ሲቃወሙ ብቻ ሳይሆን በአቋማቸው ሲጸኑ አይሸማቀቁ። ብዙዎች በሀሳቡ ያምናሉ፣ ግን በአብላጫው ህዝብ የመሸማቀቅ አደጋ ይደርስብኛል ብሎ ስለሚያስቡ፣ ህዝብ ሲባል ይሄ በ elite ኡ ማለት ነው ይቅርታ፣ እና በ social media ው በሌላኛው ስለሚደረግ እሳቸው ጸንተው ቆመዋል። ከዚያ ባለፈ የኢትዮጵያ የተቃውሞ ፖለቲካን በዓለም አቀፉ መድረክ የሚሳልበትን መንገድ በመቀየር ረገድ ትልቅ አስተዋጽኦ ያበረከቱ ናቸው። ምክንያቱም ምዕራባውያንም ሆኑ ከምስራቅም ያሉ ሆኑ ከየትኛውም የዓለም ክፍል ስለ ኢትዮጵያ የተቃውሞ ፖለቲካ ወይም ስለ ኢትዮጵያ መንግስት ከሚያማክሯቸው ከሚጠይቋቸው ሰው መካከል እሳቸው ናቸው። ምክንያቱም ይቃወማሉ፣ ኢትዮጵያ ውስጥ አሉ፣ አዲስ አበባ ላይ ይኖራሉ፣ አዲስ አበባ ላይ ይሰራሉ፣ አዲስ አበባ ውስጥ ይታገላሉ። ይሄ ምናልባት እሳቸው ብቻ የሚያውቁትና ከእሳቸው ጋር በትግል አብሮ የቆመ ሰው ብቻ ሊረዳው የሚችለው ነገር ሊሆን ይችላል። እኛ መገመት የምንችለው ቀላል እንደማይሆንላቸው ፈታኝ እንደሚሆን እናውቀዋለን። ምክንያቱም ዴሞክራሲ ባልዳበረበት ሀገር ላይ ነው ያለነው። ዴሞክራሲ ባልዳበረ ቁጥር የተቃውሞ ፖለቲካ ትልቅ ፈተና እንደሚገጥመው እሙን ነው። ያንን ለማሻሻል ግን የሄዱበት መንገድ ቀጣይ ምን ልንማርበት እንችላለን ለተባለውና በትልቁ ልንማርበት እንችላለን እና ይሄ በመንጋ መደገፍ፣ በመንጋ መቃወም፣ በመንጋ ማሰብ፣ በመንጋ መወሰን፣ በመንጋ ሌሎች ድርጊቶችን መፈጸምን አልፎ በራሳቸው መንገድ ብቻ መቆማቸው በትልቁ ይነሳላቸዋል። ራሳቸውም ደግሞ ሲያነሱት ከሰማነው አንጻር የኢትዮጵያ ፖለቲካ ውስጥ በተለይ ደግሞ በኃላፊነት ሲመጡ ትልቁ ችግር መንግስቱ ላይ ብሔራዊ ስጋት ይሆናል፣ አደጋ ሆኖብኛል እስኪል ፈተና የሆነበት ሙስና ነው። እሳቸው የጎላ ጊዜ ባይሆንም በትንሽ ጊዜ በኃላፊነት መቆየታቸው እናስታውሳለን። በትምህርት ዘርፍ ላይ እንደ ምሳሌ ራሳቸው ካነሷቸው ነገሮች አንዱ በዚያን ወቅት ላይ እኔ ቤት ስላለኝ ቤት አልቀበልም የሚለው አካሄድ
ደሞዝ አልቀበልም
ይሉ ነበርና ይህ አካሄድ የመንግስትን አገልግሎት ከሙስና በጸዳ መንገድ መስጠት እንደሚቻል የቆዩበት ጊዜ አነስተኛ ቢሆንም ግን አንዱ ተምሳሌት ነው። በመቃወምም በመፈጸምም ሀሳብ በማዋጣትም ትልቅ ነገር ነበረና ከተረዳናቸው እሳቸው ብቻ ሳይሆኑ ዛሬም በህይወት ያሉ ልክ በእሳቸው መንገድ በኢትዮጵያ ፖለቲካ ውስጥ የዘለቁ ሰዎች አሉ። ከእሳቸው ቀድሞም ያለፉም አሉ። እንደዚህ አይነት በጎ ሰዎቻችንን ስናጎላ፣ ምክንያቱም እኛ ብዙ ጊዜ ችግራችን አፍራሽ የሆነውን ሀሳብ በጣም እናጎለዋለን። ይሄን ገንቢ የሆነውን ብዙ ልንማርባቸው የሚገቡ ሰዎችን እንረሳቸዋለን። ከዚህ የተነሳ ፖለቲካችን በአጠቃላይ የቀውስ የብጥብጥ እናደርገዋለን። ግን አይደለም። እንደዚህ አይነት ሰዎች እንዳሉ አንዱ ማሳያ ፕሮፌሰር በየነ ናቸው። ከእሳቸው ህይወት በትልቁ መማር እንችላለን።
ልክ ነህ። ከፊት የምናመጣው ሰው ነው። አሁን እንግዲህ ለቀጣይ ለፖለቲካው ነገ የሚሰራበትም እንደ አርአያ የምናደርገውም እሱን ስለሆነ እንደዚህ አይነት መሰል ሰዎች ጥቂት ቢሆንም ስላሉ የእሳቸውን ህይወት እንደገና የምናነሳው ለዚህ ነው። ምስክር፣ ሰላማዊ ትግል ፖለቲካ ውስጥ ሰላማዊ ትግል ሲባል መጎዳት፣ መሰበር፣ መሀል ላይም እንደው ልብን ሰብሮ ከዚህ ነገር ልውጣበት እንደ የሚያስብሉ ነገሮች አያጋጥም ማለት አይደለም። ፕሮፌሰር በየነ በተለያየ ጊዜ የተለያየ ችግር ገጥሟቸዋል። አንድም በዚህ ዘርፍ ያሉ ሰዎች የሚደነቁበት ባህሪያቸውና የእሳቸው ስብዕና ጸንቶ መቆም ላይ ነው። መጀመሪያ ሲነሱበት ለነበረው የህዝብ ጥቅም፣ ማህበረሰብ ዘላቂ የማህበረሰብ ልማት የሚል ጉዳያቸውን ከፊት አስቀድመው ለረጅም ዓመት እስከ እድሜ ልካቸው መቀጠላቸው ነውና ሰላማዊ የፖለቲካ ትግል ችግር እንቅፋት የለውም ማለት አይደለም። በፈተና ውስጥ ጸንቶ መቆም ነው። ምን ትላለህ እዚህ ላይ?
እንግዲህ በሁለት መክፈል እንችላለን የኢትዮጵያን የፖለቲካ መልኩን በራሱ ከተመለከት ነው። ሰላማዊ ትግል በአንድ እጅ አለ፣ በሌላ በኩል ደግሞ እንደምናየው ሰላማዊ ባልሆነ መንገድ የሚፈልጉትን ዓላማ ለማሳካት የሚደረግ በጦር መሳሪያና በትግል በጭቅጭቅ በክርክር በውዝግብ የሚያልፍ ጉዳይ አለ። በእርግጥ ፖለቲካው ውዝግብና ጭቅጭቅ ወይም ደግሞ ክርክር ሰላማዊ የሆነ ክርክር አያስፈልገውም ማለት ሳይሆን እንደሱ አይነት መልክ አለውና እዚህ ላይ እሳቸውን ስንመለከታቸው በቃ ሁሉም ብሎታል፣ ወደ ሰላማዊ የመጡ ሰው ናቸው። ይሄ ለምን ያስፈልገናል ብንል አንድም የሚያሳየው በእርግጥ የዓላማ ጽናታቸውን በደንብ የሚያሳይ ነው። ምክንያቱም ምንጊዜም በኢትዮጵያ ፖለቲካ ውስጥ እንታዘባለን አይደል? ምርጫ ሲመጣ ቅድመ ምርጫ ላይ ያሉ እንቅስቃሴዎች እናውቃቸዋለን። በምርጫ ወቅት ያለ እንቅስቃሴ አለ፣ ድህረ ምርጫ ላይ የሚመጣ እንቅስቃሴ አለ። በእነዚህ ሶስት እንቅስቃሴዎች ውስጥ persist የሚያደርግ persistence ጽናት ያለው ወይም ደግሞ ወጥ የሆነ አቋም ማሳየት ላይ ብዙዎቹ ይቸገራሉ። ለምሳሌ አንዳንድ የፖለቲካ ሀሳቢዎችና አንዳንድ የፖለቲካ ፓርቲ ሰዎች የምርጫ ዘመን ሰዎች ሆነው እናገኛቸዋለን። የምርጫ season በመጣ ቁጥር 4 ዓመት የት እንዳሉ አናውቃቸውም። ነገር ግን አምስተኛ ዓመት ላይ በጣም activate የሚሆኑ በደንብ ወደፊት የሚመጡ ሀሳባቸውን የሚያንጸባርቁ ሰዎችን እንመለከታለን። እርሳቸው ግን ባለፉት በትንሹ 30 ዓመታት ልንለው በምንችለው መልክ ውስጥ በአንድም በሌላ መልኩ ያላቸውን አቋም በማንጸባረቅ ያላቸውን የፖለቲካ ሀሳቤ ለመሸጥ ጥረት በማድረግ ህዝባቸውን በመወከል፣ ለህዝቡ የሚገባውን ጥያቄ በማንሳት፣ ከዚያ ውጪ አሁን ኢትዮጵያ ውስጥ የምንቸገርበትን የመንግስትና የፓርቲ እሳቤን በመለየት፣ አንዱ ትልቁ የኢትዮጵያ የፖለቲካ ችግር ፓርቲንና መንግስትን ያለመለየት ችግር አለ። የመደበላለቅ ጉዳይ አለ። እርሳቸው ፓርቲያቸውና የፓርቲያቸው አቋም፣ እርሳቸው እንደ ግል የሚያራምዱት የፖለቲካ አቋም የራሳቸው ነው። በሌላ በኩል መንግስት የመሰረተ አንድ የሆነ አካል አለ። ከእሱ አካል ጋር ደግሞ በመስራት የማገኘው ጥቅም ይሄ የራሳቸው ግላዊ ጥቅማቸው ሳይሆን ማስበውን ሀሳብ፣ መሄድበትን የፖለቲካ መንገድ፣ መሄድበትን ርቀት ለሀገሬ እስከሆነ ድረስ የሀገሬን ውጤት ለማየት አብሬ መስራት ካለብኝ አካላት ጋር መስራት አለብኝ በሚል አቋም ጭምር አብረው አሳይተውናል። እና ኢትዮጵያ ውስጥ ይሄ ነው የሚጎለን። አሁን ቅድም ስታነሳው ነበር አላዛር፣ በጣም ትልቁ ፈተና እሱ ነው። ይሄ የፖለቲከኞቹን personality ወይም ደግሞ የግል ባህሪያቸው እንዳለ ሆኖ ነገር ግን በቅርብ ዓመታት እያየን ያለነውን የዚህ የፖለቲካ ልምምድ አስቀድመው ያስጀመሩ ሰው ናቸው ብዬ አስባለሁ። ስክነታቸው በራሱ ለፖለቲካው የሚያጋባው የሚያንጸባርቀው ነገር አለ ብዬ እገነዘባለሁና በጣም ትልቅ ሰው ነበሩ። በተለይ ለኢትዮጵያ አዲሱ ትውልድ ውስጥ ፖለቲካ ውስጥ መቀላቀል ለሚፈልግ ሰው፣ ፖለቲካ ውስጥ መቆየት ለሚፈልግ ሰው፣ ፖለቲካና የሀገራዊ ስሜት የሀገራዊ ፍቅር ምንድን ነው የሚለውን ማወቅ ለሚፈልግ ሰው ትልቅ ማሳያ ናቸው።
በትክክል መጨረሻ ያነሳው ሀሳብ ነው። አሁን ሀገራዊ ምክክርን ተቃውሞ የሚቆም እኮ የፖለቲካ ፓርቲ አለ። ሀገራዊ ምክክር ለሁሉም ኢትዮጵያዊ በአንድ ድምፅ ሰላም የሚያመጣ መፍትሄ የሚያመጣ ነው፣ ካለንበት ቀውስ የሚያወጣ ነው ተብሎ ተቀምጦ አላማውም የሚሰራው ማሰራር ሁሉ ግልጽ ነው ተቀምጦለት፣ ግን ይሄን የሚቃወም የፖለቲካ ፓርቲ አለ። መብት ነው መቃወም። ግን ደግሞ እንደዚህ አይነት ሰዎች እንደ ምልክት እናንሳቸው ብለን ነው። ምስክር እንዳለው አሁን ፖለቲካ ውስጥ ያሉ ቀጣይ መግባት የሚፈልጉ የነገ ኢትዮጵያን የሚረከቡ ሁሉ እንደዚህ አይነት ለዘመናት ያልተቆራረጠ ሀገርን ሕዝብን የሚል እሳቤ ያላቸው ግለሰቦችም ስላሉ ባልተለመደ መልኩ በኢትዮጵያ ፖለቲካ በብዙ ምስቅልቅል ያለ ፖለቲካ ነው። እንደዚህ አይነት ሰዎች ደግሞ ስላሉ ወደፊት የእሳቸውን ህልፈታቸውንም እያዘንን የእሳቸውንም ህይወት ለትምህርት እንዲሆን ወደዚህ አመጣ ነው። እንግዲህ ለሀገር የሰሩ ሰው ስለሆኑ፣ ለሀገር ያለመታከት የሰሩ ሰው ስለሆኑ ህልፈታቸውም የአስከሬን ሽኝትም እስከ ቀብር ስነ ስርዓት ያለው ኢትዮጵያን ያዘኑበት ግን ደግሞ ስራቸውን ከፍ አድርገው ያነሱበት የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድም በስፍራው ተገኝተው የእሳቸው ፓርቲ አይደሉም እንግዲህ በፖለቲካ አብሮ ሰርተዋል። ግን ደግሞ ለሰላማዊ የፖለቲካ ትግል ተምሳሌት ብለው ስም እስከ መስጠት ድረስ የደረሱበት ነው። የሚያኮራ ነው። ህልፈታቸው ቢያሳዝነንም ግን ደግሞ ለቀረ ነው ለእኛ የእሳቸው ህይወት ትምህርት ቤት ነው የሚል ምስክርነት የሰጧቸው ስለሆነ እሳቸውን እንግዲህ ዛሬ በዚህ መልኩ አመጣ ነው። ከዚህ በኋላም ብዙ መንዝረን የምንጠቀመው ህይወት ታሪክ አላቸው ለማለት ነው። ተመልካቾች አብራችሁን ስላላችሁ ከልብ ነው የምናመሰግነው። ካፍታ በኋላ በሌላ አጀንዳ እንመለሳለን። መልካም ጊዜ። ተመልሰናል ተመልካቾች፣ አብራችሁን ስላላችሁ በድጋሚ ከልብ ነው የምናመሰግነው። ሁለተኛው ርዕሰ ጉዳያችን እንግዲህ የብልጽግና ፓርቲ ከፍተኛ አመራሮች ስልጠና እየተከናወነ የሚገኘው ለ15 ቀን ይቀጥላል። እንግዲህ አሁን ወደ አንድ ሳምንት እየሆነ ነው ማለት ነው። ሳምንት ነው ቅዳሜ የተጀመረው። እንግዲህ ያው የሀገርን የሚመራ ፓርቲ የሀገርን፣ የቀጠናን፣ የዓለምንም ነባራዊ ሁኔታ አውቆ ተጠንቅቆ ስራዎችን ለመስራት የሚያስችል በተለይም ደግሞ አላማው ፖለቲካው ላይ የሀገርን ፍላጎት በደንብ ጠንቅቆ አውቆ የሀገርን ጥቅም የሚያስጠብቁ የማህበረሰብን ጥያቄ የሚመልሱ እንደ ፓርቲም ደግሞ ብቁ አመራሮችን ይዞ ለመቀጠል ያሰበ ይመስለኛል ብልጽግና ፓርቲ። ከዚህ አሁን የተሰሩ ስራዎች አሉ። የተሰሩ ስራዎችን እውቅና እየሰጠ ግን ደግሞ ቀጣይ ኢትዮጵያ የምንጠበቅባት የምንጠብቀው ሰፊ ስራ አለ። እሱን ለማስፈጸም የሚያስችል የማስታጠቅ ይመስለኛል። የመጀመሪያ አይደለም ብልጽግና ፓርቲ ይህን ሲያደርግና እንዴት አያችሁት? አላለቀም፣ ገና የሚቀጥል ነው። ምስክር ካንተ ልጀምር እስኪ።
እንግዲህ ይሄ ስልጠና የመጀመሪያው አይደለም። የገዢ ፓርቲው ለአባላቱ ለአመራሮቹ ሲሰጥና በተደጋጋሚና ተከታታይ ስልጠናዎችን እየሰጠ ነው የሚገኘው። ይሄ መሆኑ እንግዲህ እኛም ወደዚህ ውይይት ይዘንበት የምንመጣ ዋነኛ ምክንያት ገዢ ፓርቲ ስለሆነ፣ ሀገር የሚያስተዳድር ፓርቲ ስለሆነ፣ የሚያስተዳድረው ደግሞ የመረጠውን ሕዝብ ብቻ ሳይሆን ያልመረጣቸውን ሕዝቦችን ጭምር ያልወከሉትን ጭምር የሚያስተዳድር ስለሆነ የመጀመሪያው ነገር ለዚህ እንዲህ አይነት ስልጠናዎች ይጠቅማሉ ብዬ ማስበው በተመሳሳይ ገጽ ላይ ለመሆን ያግዘዋል ብዬ አስባለሁ። ምክንያቱም በኢትዮጵያ ሁሉም አቅጣጫ ላይ የሚገኙ አመራሮች፣ የፖለቲካ አመራሮች በተለይ የብልጽግና ፓርቲ አባላት በተመሳሳይ ገጽ ላይ እንዲሆኑ ያደርጋቸዋል። ተመሳሳይ እሳቤ አንድ ጉዳይ ላይ እንዲኖራቸው፣ ተመሳሳይ እይታ እንዲኖራቸው፣ ተመሳሳይ የእውቀት ልክ እንዲኖራቸው ለማድረግ እንዲህ አይነት ስልጠናዎች በጣም ያግዛሉ ብዬ አስባለሁ። በሌላ በኩል ደግሞ ይሄ ፓርቲ ሀገር ብቻ አይደለም የሚመራው። ምክንያቱም የነዚህ የብልጽግና ፓርቲ አባላት የኢትዮጵያን በዓለም አቀፍ መድረክም የመወከል እድል አላቸው። በቀጠናዊ ጉዳዮች ላይ የመነጋገር፣ የመደራደርና የመወያየትም እድል አላቸው። ስለዚህ ከዚህ በመነሳት እዚህ ስልጠና ውስጥ ምናልባት ጉዳዮቹ፣ ርዕሰ ጉዳዮቹ ምን እንደሆኑ በግልጽ ባናቃቸው እዚህ እንደዚህ ከዚህ በፊት ከነበሩ ስልጠናዎች ስንመለከተው በጣም ትልልቅ የሚባሉ፣ ግዙፍ የሚባሉ ሀገራዊ አጀንዳዎች ጭምር የተነሱበት ነው። ከዚህ ስልጠና ላይ ተነስቶ ነው መንግስት ሀሳቡን በማሰራጨት የሀገር ሀሳብ የሀገር አጀንዳ እንዲሆን እያደረገ ያለው። ስለዚህ እዚህ ስልጠና ላይ የሚገኙ አካላት የኢትዮጵያ ነባራዊ ሁኔታ ምንድን ነው የሚለውም በሚገባ፣ ኢትዮጵያ ያሳካቸው ስኬቶቿ ምንድን ናቸው፣ ችግሮቿ ምንድን ናቸው፣ ፈተናዎቿ ምንድን ናቸው፣ ቀጠናዊ ጉዳይ ቀጠናዊ ሁኔታው ምን ይመስላል የሚለውን ለመገንዘብ፣ በዛ ውጭ ደግሞ ኢትዮጵያ በዓለም አቀፍ መድረኮች የምታንጸባርቃቸው አንዳንድ እሳቤዎችም መነሻቸው ምንድን ነው፣ ምን ደረጃ ለመድረስ የታሰቡ ናቸው የሚለውን ለማስገንዘብ በጣም ወሳኝ ስልጠና ይመስለኛል። በሌላ በኩል በፊት ለፊት በቀጥታ የሚደረግ ውይይት ከመሆኑ ጋር ተያይዞ ህዝብ ውስጥ ያሉት ጥያቄዎች ምንድን ናቸው? በተለይ አሁን ከዚህ በፊትም ስለ ውይይቶች፣ ስለ ህዝባዊ ውይይቶች ደጋግመን አንስተናል እና ዋናው ነጥብ ተብሎ የሚታሰበው ውይይቶች ይደረጋሉ፣ ስልጠናዎች ይሰጣሉ። ከስልጠናዎቹ በኋላ የሚመጡት የመፍትሄ ሀሳቦችና እርምጃዎች ምን ያህል ወሳኝነት አላቸው የሚለውን ነው በዋናነት መገምገም የሚቻለው። እና ከዚህ አንጻር እንዲህ አይነት ስልጠናዎች ከተሰጡ በኋላ ባለፉት ጊዜያት የተሰጡ ስልጠናዎች ምን ያህል ፍሬ ተገኘባቸው፣ በእርግጥስ ህዝቡ ጋር ምን ያህል ደርሰናል የሚለውን ገዢው ፓርቲ ማየት የሚችልበትን እድል ይዞለት ይመጣል ብዬ አስባለሁ። ስልጠናው
ከነሳቸው አንድ አይነት ደግሞ understanding፣ በአንድ አይነት እሳቤና ትጋት ውስጥ ለመገኘትም አንድ እንግዲህ አመች ጊዜ ነው ብዬ አስባለሁ ስልጠናው ብዬ ነው የማስበው። አላዛር፣ እንግዲህ ከ2000 በላይ ናቸው ከፍተኛ አመራሮቹ የተቋማት መሪዎችን ጨምሮ ስልጠናው ላይ የገቡትና የሀገራዊ ትርክት አሁንም አለበት። አንድ የሚያደርግ ሀገራዊ ትርክትን እንደገና ማስረጽ የሚለው አለበት። ከህዝብ ጋር ሆኖ የተገኙ መልካም ስራዎችን እውቅና ሰጥቶ ግን ደግሞ ከዚህ በላይ እንደሚጠበቁ በአጀንዳዎች መልክ በጽሁፎች መልክም እንዲሁ ይቀርባሉ በስልጠናው ተብሎ ይታመናልና ብዙ ስራ ነው ያለን እኛ ሀገራችን ብቻ አይደለም፣ በቀጠናውም ዓለም አቀፍ አስተላለፉንም ያማከለ እውቀት እና ግንዛቤን ይዞ መቆምና መስራት ይፈለጋልና ምንድን ነው አንድምታው ስልጠናው ብለን መግለጽ እንችላለን?
ፓርቲው ያወጣው መግለጫ አለ። ብልጽግና ፓርቲ ስልጠናው መጀመሩን አስመልክቶ በመጀመሪያ ቀን ያወጣው መግለጫ የአጠቃላይ ምን አይነት መልክ እንደሚኖረው በደንብ የሚያመላክት ነው። ይህን ስብሰባ ግን የአምናውን ግን ማስታወስ እንችላለን። ምክንያቱም አምና የተደረገው ከእዳ ወደ ምንዳ የሚለው እናስታውሳለን እና ያንን መድረክ ስለምናስታውሳቸው ምን አይነት ሀሳቦች እንደተነሱበት የታላቁ ትርክት የሚለው ሀሳብ የተነሳበት ነበርና ቀጣይነት እንደሚኖረው እንገምታለን። ግን አንቺ ካነሳሽው ሀሳብ ስንመጣ 2000 አመራሮች የሚለው ቁጥሩ ብቻ ግን ሳይሆን በኢትዮጵያ የፖለቲካ ውስጥ አዲስ ለውጥ ነው ብዬ አስባለሁ። ምክንያቱም አምና በነበረው መክፈቻው ላይ የፓርቲው ፕሬዝደንት ዶክተር አብይ አህመድ የተናገሩት እናስታውሳለን። በዚህ መድረክ ላይ ወደ 75 አካባቢ ከተለያዩ የኢትዮጵያ ብሔር ብሔረሰብ ትገኛላችሁ፣ ይህንን ሰዎች ተሰብስባችኋል የሚል ሀሳብ አንስተው ነበርና ኢትዮጵያ ውስጥ ካሉ አጠቃላይ በፌዴሬሽን ምክር ቤት ከተመዘገቡ ብሔር ብሔረሰቦች መካከል ጥቂቶቹ ብቻ ናቸው ቁጥራቸው እዛ ውስጥ በዛን አምና በነበረው ላይ ቁጥር ያልነበሩት ማለት ነው። የዘንድሮ ምን ያህል እንደሆነ ልናውቅ አንችልም። ከዚህ አንጻር ይሄ አንደኛ የኢትዮጵያ ፖለቲካ ለረዥም ዘመናት የቆየው በጥቂት ብሔሮችና በጥቂት ክልሎች ብቻ ይዘወር የነበረው የአጋርና የዋና ፖለቲካ በትልቁ የሚያስቀር ነው። ምክንያቱም በገዢ ፓርቲ ማለት አጠቃላይ የሀገሪቱን መልክ የመወሰን እድል አለው። ምክንያቱም አግኝቷል። ያንን በምርጫ በተሰጠው 5 ዓመት ከሆነ በዛ 5 ዓመት ውስጥ ተመርጧል ያደርጋል። ስለዚህ እሱ ውስጥ የሚኖረው መስተካከሎች፣ እሱ ውስጥ የሚኖረው ለውጦች፣ እሱ ውስጥ የሚኖረው መዳከሞች ሀገር ይጎዳል። እሱ ውስጥ ያለው ጥንካሬ ደግሞ ለሀገር ይጠቅማል። ስለዚህ እዛ ውስጥ ያለው ነገር በቀላሉ የሚታይ አይደለም። የትኛውም ይህንን የሚደግፍም የሚቃወምም ገለልተኛ ሆኖም የሚመለከት የትኛውም ሕዝብ ይህንን በጥንቃቄ ሊከታተሉ ይችላል። በተለይ ደግሞ በአፍሪካ ውስጥ ነው ያለነው፣ በታዳጊ ሀገር ውስጥ ነው ያለነው። ስለዚህ የመንግስት ሚና ከፍተኛ በሆነበት ሀገር ላይ መንግስትን የሚመራው ፓርቲ የሚያደርጋቸው እያንዳንዱ እንቅስቃሴዎች ልዩ ትኩረት ያስፈልጋቸዋል ብዬ አምናለሁና ሁሉም መሰባሰባቸው ከሁሉም የኢትዮጵያ ክልል በጋራ መቀመጣቸው ይሄ እንደ ትልቅ ነገር አየዋለሁ። ምክንያቱም አሁን ኢትዮጵያ ውስጥ የፍላጎቶች መብዛት፣ የፍላጎቶች መለያየት በቀጠናው ብቻ ሳይሆን ውስጥ ላይ ያለን ነገር ላይ ብዙ ችግሮች ሲከሰቱ እናያለን። የወሰን ችግሮች ትልቅ ችግር ሲያስከትሉ እናያለን። የፍላጎቶች ሀገራዊ ውስጥ አንድ ቦታ ያለው ፍላጎት ሌላ ቦታ አንድ ክልል ውስጥ ሆኖ ማለት ነው፣ አይደለም በተለያዩ ክልሎች። ስለዚህ እነኚህ መሪዎች ናቸው የሚመሩት። የፓርቲው ፕሬዚደንት አምና እንደተናገሩት እናንተ እዚህ የተቀመጣችሁ ሰዎች በሰላም መቀመጥ ከቻላችሁ ሀገርም ሰላም መሆን ትችላለች ማለት ነው ብሏል። ሌላ ሰው የለም። በቃ በተለይ በገዢው ፓርቲ በኩል እነሱ ናቸው የሚመሩት፣ እነሱ ናቸው። ስለዚህ አንደኛ እነሱ ራሳቸው የጋራ አቋም መያዛቸው፣ የጋራ ሀሳብ መያዛቸው፣ ጠንካራ አንድነት መፍጠራቸው ቢያንስ በእነሱ ደረጃ ጠንካራ ነገር ይፈጠራል። ከሌሎች ጋር በጋራ ለመቆም ያግዛቸዋልና መሰባሰባቸው በራሱ ትልቅ ነገር ነው። ይሄ እየተሄደበት ያለው መንገድ አምናም ስልጠናዎች ነው የነበሩት በጋራ ይሄ ቅድም ምስክር ያነሳው በአንድ አይነት ህልም አንድ አይነት ሀሳብ መያዝ ማለት ወጥነት ባይሆንም ግን ሀገር የምትመራበት ወጥ የሆነ የራሳቸው ፍኖተ ካርታ አላቸው። በዛ መንገድ ላይ በጋራ መግባባት አለባቸው። እነሱ ካልተግባቡ ሌላኛውን ህዝብ አስተባብረው ወደ ተሻለ ደረጃ ማዝለቅ አይችሉም። ምክንያቱም ሲመረጡ ቃል የገቡት አለ። ያንን ቃላቸውን ለማሳካት በጋራ መግባባት አለባቸውና በየጊዜው የተገናኙ መነጋገራቸው፣ በየጊዜው የተገናኙ መሰልጠናቸው፣ በየጊዜው የተገናኙ አንድነት ለመፍጠር መጣራቸው ትርፉ ለኢትዮጵያ ነው ብዬ አስባለሁ። ብዙ ጊዜ የተለመደው በእኛ ሀገር የፖለቲካ አካሄድ ተገናኝተው ለረዥም ጊዜ ለግምገማ ተቀመጡ ሲባል ነበር የምናውቀው። ሲገማገሙ በውስጡ ምን እንደሚባል ባናቅም ግን እንደዛ ነበርና ያኛው የራሱ የፖለቲካ አካሄድ ቢኖረውም ግን ከመገማገማቸው በተጨማሪ ግን መሰልጠን፣ መግባባት፣ መነጋገር፣ መወያየት በምን አጀንዳ እንደሚወያዩ እየገለጹልን መዝለቃቸው ለሀገርም በጎ ነገር ይዞ ይመጣል ብዬ አስባለሁ።
መሰባሰብ በራሱ እንደ ፓርቲም አንድ የሚያመጣው ነገር አለ ብዬ አስባለሁ። ከሁሉም የሀገሪቱ ጫፍ እንግዲህ መጥቶ መሰባሰብ ቅድም እንዳልከው ነው። አንድ አይነት አቋምና ግንዛቤ ይዞ መቀመጥ በራሱ እንዳለ ሆኖ ሀገርና ሕዝብ በዚህ ሰዓት ቀዳሚ የሚፈልገው ነገር ምንድን ነው የሚለውን ነገር ራሱ በጉራማይሌ ሳይሆን በአንድ አይነት አቋም ላይ መገኘትም ቅድሚያ የሚፈልገውን ነገር ቅድሚያ ለመስጠት የሚያስችል ስለሆነ ጥሩ ነው ብዬ ነው የማስበው። ምስክር፣ እንግዲህ ገዢው ፓርቲ አንድ ማድረግ የፈለገው ነገር አለ። አሁን እየሰራቸው ያሉ ስራዎች አሉ፣ ያመጣቸው ምርታዎች አሉ፣ ያልተሞከሩ ድፍረት የሚጠይቁ እንደ መንግስትም የገባባቸው ስራዎች አሉ። እነሱን ሁሉ እያደረገ ግን አሁንም ማድረግ የፈለገው ነገር ያለ ይመስለኛል። እንደ ጋዜጠኛ የምናያቸው አንዳንድ ነገሮች አሉ ላይ በጣም በሜጋ የሚባሉ ፕሮጀክቶች ላይ፣ ስራዎች ላይ፣ ተቋማት ላይ ያለውን ለውጥ እናያለን። መካከል ላይ ደግሞ የተወሰነ ክፍተቶች እናያለን። እንደ ጋዜጠኛ ይሄን እናያለን እና ገዢው ፓርቲ ማድረግ የፈለገው ነገር አለ። እነዚህን ከፍተኛ አመራሮች በአንድ ቦታ ወስዶ ለ15 ቀን በተለያዩ አጀንዳዎች ስልጠና ሲሰጥ አንድ ማድረግ የፈለገው ነገር አለ። ምን ይታያል? ምስክር፣ እንደ ቦታው ላይ ባትገኝም።
ያው ቦታው ላይ እስካልተገኘንና አጀንዳዎቹን እስካላወቅናቸው ድረስ በጣም ፈታኝ ይሆናል። ግን ዝም ብለን ስንመለከት፣ የመጣንበትን trend ስንመለከት ብዙ ነገሮችን መግለጽ እንችላለን። ለምሳሌ አንደኛው ከዚህ በፊት ከነበሩ trend ኦች ተነስተን ልናየው የምንችለው ጉዳይ ራሱን ይፈትሽበታል ተብሎ ይጠበቃል። ራሱን ለምንድን ነው የሚፈትሸው? የሚያስተዳድረው ህዝብ ነው። ህዝብ ጋር የሚነሱ ጥያቄዎች አሉ። ለምሳሌ ከዚህ በፊት ተደጋግሞ ሲነሱ የነበሩ የመልካም አስተዳደር ጥያቄዎች አሉ፣ የሙስና ጥያቄዎች አሉ። እነሱ ላይ የተሄዱ ርቀቶች ምንድን ናቸው የሚለውን በሚገባ ይፈትሻል ብዬ አስባለሁ። በሌላ በኩል ደግሞ ቅድም አላዛር ስታነሳው ነበር፣ social contract አለው ይሄ መንግስት፣ ገዢ መንግስት ነው። ከተለያዩ የተፎካካሪ የፖለቲካ ፓርቲዎች ጋር በጋራ የሚሰራ ቢሆንም ግን የኢትዮጵያን ምስል የመወሰን፣ የኢትዮጵያን ቀጣይ አቅጣጫ የማሳየት፣ ያለችበትን ደረጃ በትክክል የመገምገም ትልቁ የቤት ስራ የዚህ የገዢ ፓርቲ ነው። ስለዚህ ይሄ ገዢ ፓርቲ የሚያደርገው ስልጠናና ውይይት፣ መነጋገር በሙሉ ከዚህ በፊት የገባቸውን ቃሎች ምን ያህል ፈጽሜያለሁ፣ ምክንያቱም ምርጫ ሲመረጥ አንድ መንግስት ይሄንን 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 አድርጋለሁ ብሎ ቃል ይገባል። በዛ በገባው ቃል መሰረት 5 ዓመት ተሰጥቶታል። አሁን ወደ ሶስተኛው ዓመት መገባደጃ ላይ ነው እየተቃረብን ያለ ነው። ስለዚህ አሁን በቀረን የአንድ ዓመት ከምናምን ጊዜ ውስጥ ያስቀመጥናቸው፣ ቀድመን ያስቀመጥናቸውን በተለያዩ መስኮች ላይ ልንፈጽማቸው ልናከናውናላቸው እንችላለን፣ ይሄንን አደርግልሃለሁ ላልኩት ህዝብ ምን ያህል ደረጃ ላይ ነው የምገኘው የሚለውን በሚገባ ለመፈተሽ ያግዘዋል ብዬ አስባለሁ። ሌላው በጣም በኢትዮጵያም ሆነ በቀጠናው ጉዳይ ላይ በጣም በጣም በፍጥነት የሚለዋወጡ ነገሮች አሉ። እነዚህ በፍጥነት የሚለዋወጡ ነገሮች ጋር cope up ለማድረግ ወይ ደግሞ አብሮ ለመጓዝ እንዲህ አይነት በየጊዜው እየተደረጉ መገናኘቶችና ውይይቶችና ስልጠናዎች ቅድም እንዳለው ነው በተመሳሳይ ገጽ ላይ እንዲሆኑ፣ ይሄ ማለት ሁሉም የፓርቲው አመራርና አባላት አንድ አይነት አማርኛ፣ አንድ አይነት ቋንቋ፣ አንድ አይነት ነገር ያድርጉ ማለት ሳይሆን የየራሳቸው ምልከታ አላቸው፣ የየራሳቸው የእውቀት ደረጃ አላቸው፣ የየራሳቸው ደግሞ የትምህርት background ም አላቸው። ጀርባቸው ላይ ሌላ ትምህርት ይዘው ስለመጡ አንዱ ጋር ያለውን ክፍተት አንዱ እንዲሞላው፣ አንዱ ጋር ያለውን አንዱ እንዲያስተካክል በጣም እድል ይሰጣቸዋል ብዬ አስባለሁ። ከዛ ውጪ በጣም እኔ የሚመስለኝ ወይም ደግሞ የምገምተው ነገር ከነዚህ ስልጠናዎች ውስጥ ስልጠና Theoretical part ኡን ነው የምትማረው ወይም ደግሞ theory ይሄ ንድፍ ሀሳቡን ነው የምታገኙ በስልጠና ውስጥ። ያንን ነገር ግን execute ማድረግ ላይ፣ መፈጸም ላይ በጣም ብዙ ስራዎች ይጠይቃል ብዬ አስባለሁ እና እሱን ከማድረግ አንጻር እድል ይዞላቸው የሚመጣ ይመስለኛል። ከዛ ውጭ አዳዲስ እሳቤዎችን ለመላመድም ለምሳሌ በየስልጠናዎቹ ላይ እንዳየነው፣ ከዚህ በፊት ስናይ እንደነበረው ከዕዳ ወደ አዲስ እሳቤ ነበረ። ያንን እሳቤ ተከትሎ ወደ መሬት የወረዱ ምልከታዎችን ታዝበንበታል። የ grand narration፣ ታላቁ ትርክት ጉዳይም እንዲሁ በኢትዮጵያ የነበረ እዚህም እዛም በተበጣጠሰ መልኩ ስናየው የነበረ ጉዳይ ነው። ግን ወደ አንድ በመምጣቱና grand narration ኢትዮጵያ ያስፈልጋታል ተብሎ ከተጀመረበት ጊዜ ጀምሮ ያንን ነገር አንድም ወደ ህዝቡ በማስረጽ ውስጥ፣ አንድም ያሉንን መልካም ነገሮች በማየት ውስጥ፣ አንድም የጎደሉንና የሚያጋጩን የሚያነታርኩን ነገሮች የትኞቹ ናቸው የሚለውን ቢያንስ insight ሰጥተነዋል ህዝቡ ብሎ እንዲያስብ ፓርቲው እንደዚህ አይነት ውይይቶችን በተደጋጋሚ ማድረጉ፣ ምክንያቱም ይሄ ውይይት ከተደረገ በኋላ መረጃው መውጣቱ አይቀርም፣ ምን ላይ እንደተወያዩ ምን ላይ እንደሰለጠኑ መምጣቱ አይቀርም። ስለዚህ እዛ ጋር የሚመጣ አዲስ እሳቤ ይኖራል ተብሎ ይጠበቃልና ያንን እሳቤ የበለጠ ለመጠቀምና ወደፊት ለማምጣት እንዲህ አይነት መገናኘቶች በጣም ወሳኝ ናቸው ብዬ አስባለሁ።
አላዛር፣ ባጭሩ ምናልባትም ቅድም ምስክር ያነሳው የስልጠናዎች ግምገማዎችም መጥተው ወደ ተግባር ወይም ደግሞ መሬት ላይ ሲወርዱ ነው ውጤታማ የሚሆኑትና አጀንዳው ምንም ይሁን ምን ከጨረሱ በኋላም በይፋ ላይነገርም ይችላል። ግን ደግሞ እንደ ፓርቲ፣ እንደ ገዢ ፓርቲ በዚህ ደረጃ አንድ ቦታ ላይ ከትሞ ስልጠና መውሰድ፣ መነጋገር፣ መወያየት፣ ክፍተትን ጉድለትን ምንድን ነው የሚለውን ነገር አጥርቶ መጥቶ ወደ ስራ መግባት ሌላ energy የሚጨምር ነው ብዬ ነው የማስበው እና መሬት ላይ ማውረድ ላይ ለማህበረሰብ የሚበጀውን ነገር በተግባር መፈጸም ላይ ቀጣይ የሚጠበቁ የምትላቸውን ነገሮች ከስልጠናው በኋላ?
ብዙ ናቸው። ምክንያቱም ቅድም ሲነሳ ነበር፣ ለህዝቡ እናደርግልሃለን ያሉት ነገር አለ። አዲስ ነገር አለ የሚጠበቀው። በየአመቱ የሚገለጹ ነገሮች አሉ። ቀድሞም የተገቡ ነገሮች አሉ። ህዝቡ የሚጠብቃቸው ነገሮች አሉ። እያደገ መሄድ አለበት። በእርግጥ ይሄ የራሱ የፓርቲው ስልጠናው ነው። ምናልባት አንዳንድ ነገሮች ከርዕሱ ብቻ እንኳን ተነስተን ካየነው ለውጦች፣ እድገቶች እንዳሉ እናያለን። አምና የነበረው ርዕሱ ከዕዳ ወደ ምንዳ ታላቁ ትርክት ነበር። የዚህ ዓመት የስልጠናው ርዕስ ደግሞ የህልም ጉልበት የእምርታ እድገት ይላል እና ትርክት የኋላ ያለው ላይ የሚያተኩር ነው።
ለእምርታ እድገት
ህልም ደግሞ ወደፊት የሚያሳይ ነገር ነውና ራሱ የአምና የተገለጸው ርዕስ፣ ዘንድሮ የተገለጸው ርዕስ በመሀል እድገቶች አሉት። ምናልባት አምና ከነበረው ከዛ ስልጠናው ላይ ኋላ ላይ በመገናኛ ብዙኃን ይፋ ከተደረገ በኋላ ከተነሱ ሀሳቦች መካከል አንደኛው የወደብ ጉዳይ ነበር። ለምሳሌ የወደብ ጉዳይ አምና ሀሳቡ ተነስቷል። በዛው በኋላ እየቀጠለ መጣ። 2016 በዚህ ረገድ ብዙ ለውጦች የመጡበት ነበር። አዳዲስ ነገሮች ያየንበት ነገር ነበርና በዚህ ዓመትም ከሚነሳው እንጠብቃለን እንደዚህ ነገር ማለት ነው። ግን ዋናው ምንድን ነው? የሚሰሩ ስራዎች በመንግስት እቅድ ውስጥ ተይዘው ይፋ ይደረጋሉ። በተለይ ደግሞ ምክር ቤቱ ሲከፈት በክብርት ፕሬዚደንቱ አማካኝነት እንደሚገለጽ እንጠብቃለን። የመንግስት አቅጣጫን እሳቸው ያመላክታሉ። በዚህ ዓመት ያንን የመንግስት አቅጣጫ አንደኛው የሚመነጨው ከዚህ ከፓርቲው ነው። ፓርቲው ራሱን አደራጅቶ አጠናክሮ ካልጠበቀ ያንን የመንግስትን አቅጣጫ የአመቱን እሰራዋለሁ የሚለውን የመፈጸም አቅሙ ደካማ ይሆናል። አሁን ኢትዮጵያ ውስጥ በዋናነት ያለው ምንድነው? የመፈጸም አቅምን አሁን ካለው በላይ ማሳደግ ያስፈልጋል። አንዳንድ ዘርፎች ላይ የምናያቸው በጣም እጅግ አስደንጋጭ የሆኑ ትልልቅ የመፈጸም አቅሞች እናያለን። በዚህ አጭር ጊዜ ውስጥ ይሄ ነገር ሊሰራ ይችላል ይላል። ለምሳሌ የአዲስ አበባ ውስጥ የተሰሩትን የኮሪደር ልማት ስራዎችን ብንመለከት በክረምት በአስቸጋሪ ጊዜ ውስጥ በጣም ባጠረ ወራት ውስጥ የተሰሩ ስራዎች ናቸው። ታላቁ የኢትዮጵያ ህዳሴ ግድብ ላይ ይሄ ሁላ ዓለም አቀፍ ጫናዎች ባሉበት፣ ሀገር አቀፍ ፈተናዎች ባሉበት የተሰሩ ስራዎችን እንመለከታለን። በስንዴ ከጥቂት ዓመታት በፊት ኢትዮጵያ ከውጭ ታስገባ ከነበረችበት ዛሬ ላይ ኤክስፖርት ወደ ማድረግ፣ ከኤክስፖርት አልፋ ጠቅላይ ሚኒስትር ዶክተር አብይ አህመድ የፓርቲው ፕሬዚደንት ደጋግሞ ሲናገሩ እንደሰማነው አንድ ቀን ኢትዮጵያን aid ብለን እንጀምራለን ወደ ማለት መጥተናል። በእነኚህ ዘርፎች ውጤት ማምጣት ካልተቻለ ለምንድን ነው በሌሎች ዘርፎች የማይመጣው? ሰላምን አንደኛው ማንሳት እንችላለን። ለምንድን ነው በሰላም በዚህ ልክ ለውጥ የማይመጣው? እንደሚቻል አሳይተውናል በተለያዩ ዘርፎች። አንደኛው አንገብጋቢ ኢትዮጵያ ውስጥ አሁን የሰላም ጉዳይ ነው። ሰላም ላይ በትልቁ ሊሰሩ ይገባቸዋል። በትልቁ ለመስራት ራሳቸውን አዘጋጅተው ይወጣሉ ብዬ ተስፋ አድርጋለሁ። እዚህ ነገር ላይ በጣም በተግባር ለውጦችን ሁሉም የኢትዮጵያ ሕዝብ ይጠብቃል ብዬ አስባለሁ። በድፍረት የተገባበት ትልቅ ውሳኔ ነው። ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ገብታለች። በዚህ ውስጥ በአጭር ጊዜ ውስጥ ከተፈራው በላይ አሁን እያገኘናቸው ያሉ ውጤቶችን አይተናል። በተባለው ልክ አይደለም። ይህን ውጤት በደንብ ማስፋት ያስፈልጋል። በትክክል ከዚህ የተሟላ ኢኮኖሚ ሪፎርም ውስጥ ህዝቡ ይሄን ይሄን ያገኛል ተብሏል አይደል? እሱን ማግኘት ይፈልጋል። ስለዚህ በዚህ ረገድ መሰራት ይፈልጋልና እነኚህ መሰባሰቦች፣ መነጋገሮች፣ መወያየቶች ለውጤት ስለሆነ ዋናው የሚጠበቅባቸው ከዛ ረገድ መጪው ጊዜ በተለይ ደግሞ ይሄ 2017 አሁን የያዝነው አመት እንደ ፓርቲም ራሳቸው ተወዳድረው በቀጣዩ ሀገር አቀፍ ምርጫ ማሸነፍ ከፈለጉ፣ ይሄኛውን እንትናቸው ማስቀጠል ከፈለጉ የሚሰሩበት ጊዜ ነው ብዬ አስባለሁ። ያ ማይሆን ከሆነ ግን የኢትዮጵያ ሕዝብ ነው በካርዱ የሚወስንባቸው። ስለዚህ ለራሳቸው ሲሉ ጠንክረው መስራት የሚጠበቅባቸው ጊዜ እንደሚሆን አስባለሁ።
ያው ወደፊት የፈጠነ ስራ የሰራም መሀል ላይ ያለም ገና ደግሞ የዘገየም ካለ እኩል የሚሄድበት ቢቻል ደግሞ እንዳልከው አንተ ቀዳሚ ጉዳይ የሚባሉ ሀገራዊ ጉዳዮች አሉ የምናስቀድማቸው፣ የሰላም ጉዳይ አለ። እሱን በአንድ አይነት tone ነው የሚባለው፣ በአንድ አይነት እሳቤና አንገብጋቢ ብሎ አጀንዳ ይዞ የመስራት ጉዳዮች ላይ ይመጡበታል ተብሎ ነው የሚጠበቀው። አዲስ ነገር ይጠበቃል። እንዳልከው ባለፈው ዓመት እንግዲህ የወደብ ጉዳይ ነበር ያመጣ ነው። አሁን ደግሞ ብዙ ሰፍተዋል። የኢትዮጵያ የምትፈልጋቸው አጀንዳዎች ሰፍተዋል። በዛ ሁሉ ጠንካራ የሆነ የአመራር ቁርጠኝነትን ይዘው እንደሚወጡ ተስፋ እናደርጋለን። ተመልካቾች አሁንም እንቀጥላለን። ካፍታ በኋላ እንመለሳለን። ሶስት ነጥብ አሁንም ቀጥሏል። ተመልካቾች አብራችሁን ስላላችሁ በድጋሜ ከልብ ነው የምናመሰግነው። ሶስተኛው ርዕሰ ጉዳያችን እንግዲህ የሚዲያን የተመለከተ ጉዳይ ነው። የሀገራችን ሚዲያ በተመለከተ በተለይም በቅርብ ጊዜያት ከሚዲያ ጋር በተገናኘ ዓለም አቀፍ ጉዳዮችን፣ ዓለም አቀፍ ተቋማትን፣ ዓለም አቀፍ ሚዲያዎችን በተለይ የሀገራችን ጉዳይ እንዲረዱ የምንፈልግበት ፍላጎት አለ። ግን ደግሞ እነሱ ሲረዱበት የነበረው ነገር፣ የኢትዮጵያን ጉዳይ ሲዘግቡበት የነበረው ነገር የተለየ ነው። ኢትዮጵያ ብቻ አይደለም፣ አፍሪካንም ነው። አፍሪካን ሲቀርጹ፣ አፍሪካን ሲያዩ የሚስሉበት አጀንዳ የሚቀርጹበት ነገር እናውቀዋለን። ብዙ ጊዜ ከግጭት፣ ረሃብ፣ ብጥብጥ ጋር የተያያዘ ነው። ይህን እንግዲህ ቀድሞ ግንዛቤ መስጠት ያስፈልጋል። ይህን የዚህ አይነት ባህሎችን culture ኦችን መስበር ያስፈልጋል። ከሰሞኑ እንግዲህ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ክፍል በኢትዮጵያ ውስጥ ካሉ የውጭ ሀገራት ዘጋቢ ጋዜጠኞች ጋር ምክክር አድርጎ ነበረ። ይህ እንግዲህ ያው ዓላማ አለው። የውይይቱ ዓላማ ሚዛናዊና ተጨባጭ ዘገባ ሽፋንን ማሳደግ እንደሆነ ተነስቷል እና እንግዲህ ጅማሮ ይበል የሚያሰኝ ነው። ጉዳዮች፣ ችግሮች ገጥመውን እነሱን ለማጣፋት፣ እነሱን ለማስተካከል ከምንሄድ ከወዲሁ እዚህ ሀገር የሚገኙ የውጭ ሀገራት ዓለም አቀፍ ሚዲያዎች ተወካዮችን ይዞ ምክክር ማድረግ፣ ከወዲሁ የኢትዮጵያ ነባራዊ ሁኔታ ማሳወቅ መልካም የሚባል ነው። ምስክር፣ በዚህ ብዙ ተሞክሮ አለን አይደል? እንደ ጋዜጠኛ የምናያቸው እኛ እንችላለን።
አዎ፣ እንግዲህ የኢትዮጵያ ብሮድካስት ባለስልጣን መረጃው እንደሚያሳየው ከ90 በላይ የሚሆኑ የውጭ ሀገራት ቋሚ ዘጋቢዎች በማስመዝገብ ደረጃ በኢትዮጵያ ውስጥ ይገኛሉ። የኢትዮጵያ ያሉ ያ ደግሞ አንዱ መስፈርት፣ እንዲዘግቡ የሚፈቀድበት አንዱ መስፈርት በኢትዮጵያ መቀመጫቸውን አድርገው ሁነቶችን እየተከታተሉ ይሄ physical presence የምንለው ጉዳይ ያስፈልጋቸዋል ማለት ነው። እሱን ከማድረግ አንጻር ባለፉት ዓመታት ሁለት መልክ አለው። በእርግጥ የነዚህ የውጭ መገናኛ ብዙኃን እሳቢያቸው የሚቀዳው ከ editorial ፖሊሲያቸው ነው ተብሎ ቢታመንም እነዚህ የውጭ ሀገራት መገናኛ ብዙኃን በተለይም ሁልጊዜም እንደምንለው የምዕራባዊ የምናስባቸው የመገናኛ ብዙኃን ደግሞ መነሻቸው የየሀገራቱ የሚያስተዳድሯቸው ሀገራት ብሔራዊ ጥቅም ነው ጉዳዩና ከዚህ አንጻር እንግዲህ ብዙ ሁኔታዎችን ተመልክተናል። በኢትዮጵያ በጣም አስቸጋሪ በሚባሉ ወቅቶች የነበራቸው ሁኔታና ኢትዮጵያ በተሻለ ሁኔታ ውስጥ ባለችበት ወቅት ለኢትዮጵያ የሚዲያ ወይም የመገናኛ ብዙኃን ሽፋን ለመስጠት የሚያደርጉት ጥረት በጣም የተራራቀ ነው ብሎ መውሰድ ይቻላል። ይሄ መነሻው እነዚህ እዚህ የሚገኙ ቋሚ ዘጋቢዎች ያው ዞሮ ዞሮ በውጭ ሀገራት የሚገኙ የመገናኛ ብዙኃን እንደፈለጉ ስለሚዘውሯቸው ነው። ከዚህ ጋር ተያይዞ እንግዲህ ብዙ የታዘብነው ትዝብት አለ አይደለ? በተለይ እንደው ማሳያዎችን እንኳን ብንወስድ ከታላቁ ህዳሴ ግድብ ጋር በተያያዘ በጣም የሚሰሩ ዘገባዎች በጣም ለእኔ የምታዘባቸው ጉዳዮች ስለነበሩ ማለት ነው ሁለት መልክ አላቸው። በአንድ በኩል የታላቁ ህዳሴ ግድብ ጉዳይ ሁልጊዜም የንትርክ፣ የጭቅጭቅ፣ የኢትዮጵያ እምቢባይነት የሚታይበት ዘገባ አድርጎ የመሳል አዝማሚያዎችን እመለከት ነበረ። በሌላ በኩል ደግሞ ከዚህ ከግድቡ ጋር ተያይዞ የመጡ ስኬቶችን ደግሞ የማጠየም፣ ያለመዘገብ፣ ሽፋን ያለመስጠት አዝማሚያዎችን እንመለከታለን። ይሄ ቅድም መነሻሽ ላይ እንዳልሽው ለኢትዮጵያ ብቻ የሚሰራ አይደለም። በእርግጥ ሰፋ አድርገን ከተመለከትነው የአፍሪካን narrative በመግለጽ ረገድ የዓለም አቀፍ ተብሎ የሚታሰቡ የመገናኛ ብዙኃን የሚሄዱበት መንገድ በጣም ያልተገባ እንደሆነ ተደጋግሞ ሲነሳ ስለነበረ ብዬ ነው። አፍሪካ የምትሳልበት ወይም ምስራቅ አፍሪካ የሚሳልበት ሁኔታው ምንድን ነው? የግጭት ነው? ጦርነት ነው? አዎ፣ እነዚህ ነገሮች የሚካዱ ሀቆች አይደሉም። ነገር ግን እነዚህ ሀገራትና እነዚህ አካባቢዎች ሌላ በጎ ነገር የላቸውም ወይ? ሌላ የሚታይ የሚዳሰስ ህዝብ የላቸውም ወይ? የሚነገርላቸው narrative የላቸውም ወይ ብለሽ ስታይ እዚህ ጋር የውጭ የመገናኛ ብዙኃን ጉዳይ ብዙ ጥያቄ የሚነሳበት ነውና ያላቸው ተመልካች base በራሱ በጣም ሰፊ ከመሆኑ ጋር ተያይዞ የሚያሳድሩት ተጽዕኖ በጣም በቀላሉ የሚታይ አይደለም። በአንድ በኩል ለዓለም አቀፉ audience የኢትዮጵያን ምስል በመስጠቱ በኩል በጣም ትልቅ አሉታዊ የሚሆን አዎንታዊ ተጽዕኖ ይኖራቸዋል እነዚህ የውጭ መገናኛ ብዙኃን ዘጋቢዎች። በሌላ በኩል ደግሞ ውጭ የሚገኘውም የዲያስፖራ የኢትዮጵያ የዲያስፖራም እነሱን የመከታተል ልምድ እንዳለው ይታወቃል እና ከዚህ አንጻር በሚዛኑ በልኩ መዘገብ ላይ አሉ እንትኖች። ግን ይሄ አሁን በጠቅላይ ሚኒስትር ጽሕፈት ቤት የተጀመረው ጥረት ግን በጣም የሚበረታታ የሚደነቅ መሆን አለበት። አንዳንድ ጊዜም ከመረጃ እጥረት deliberate ም ላይሆን ይችላል። አልፎ አልፎ አንዳንድ ጊዜ ከመረጃ እጥረት ማንን ምን መጠየቅ እንዳለባቸው ካለማወቅም ሊሆን ስለሚችል ከዚህ አንጻር እንዲህ እየተቀራረቡ ያለውን ሁኔታ መግለጽ፣ update መደራረጉ በጣም ወሳኝ ነው ብዬ አስባለሁ።
አላዛር፣ ምናልባት ምስክር በተወሰነ አነሳው፣ ከዚህ ቀደም አንዳንድ ሁሉም ባይሆን አንዳንዶቹን ስናናገራቸው መረጃ በተገቢው ጊዜና ቦታ አናገኝም የሚል አንድ ምክንያት አለ። አንዳንድ ጊዜ ደግሞ በተቃራኒው የተገኘውን መረጃ ምስክር እንዳለው መልካሙን ነገር ሳይሆን እነዛ base ያደረጉት ወይም ደግሞ የሚገኙባቸው ሀገራት በሚፈልጉት የ editorial policy ቀንብቦ የሀገር ነባራዊ ሁኔታ ያላገነዘበ ዘገባዎችም እናያለን። ግን ደግሞ የመጀመሪያ ያነሳሁት መረጃዎችን አናገኝም፣ ወጥቶ የሚያወራን ሰው የለም። ስለዚህ በመሰለኝም አንዳንድ ጊዜ ይዘገባል። የእኛን ጉዳይ ከኬንያ እኮ ለሲኤንኤን የሚዘግቡ ጋዜጠኞች እንዳሉ እናውቃለን እኛና እንግዲህ እዚህ ያሉትን የውጭ ሀገራት ጋዜጠኞች፣ የዓለም አቀፍ ሚዲያዎችን ጋዜጠኞችን በዚህ መልኩ ሰብስቦ መረጃዎችን መለዋወጥ፣ የኢትዮጵያን ነባራዊ ሁኔታ አውቆ እንዲዘግቡ እንዲያውቁ ማድረግ፣ ችግሮችም ካሉ አግባብ በሆነ መልኩ ኢትዮጵያ እያለፈችበት ያለውን ችግር አብረው አያይዘው እንዲዘግቡ ማድረግ ላይ ይሄ ልማዱ ምን ታየዋለህ? እንደዚህ አይነት ባህሎችን ማምጣታችን ምን እመርታ ነው?
መረጃ አናገኝም የሚሉት ይላሉ ብለሻል እና የእነሱን ጥረት የእነሱ ሙከራ እስከምን ላይ እንደሆነ አላውቅም፣ ግን እውነት እንደሚሆን ግን ምንም በግሌ ጥያቄ የለውም። ምክንያቱም አይደለም እነሱ እኛም የሀገር ውስጥ መገናኛ ብዙኃን በምንፈልገው ልክ መረጃ አናገኝም። እዚህ ላይ በተለይ በመንግስት መዋቅር በየደረጃው ያሉት በትልቁ ድክመት አለባቸው። ይህን በተደጋጋሚ ጊዜ ይነሳል። እነሱ ለተቋማቸው ሲፈልጉ ነው እንጂ ሲፈለጉ ደካማ ናቸው። እዚህ ላይ ክቡር ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ጭምር አቅጣጫ ሲሰጡበት እናያለን። በቃ ለመገናኛ ብዙኃን መተባበር ላይ መስራት ላይ በትልቁ ሲያነሱት እናውቃለን። ይሄ ምንም የተገለጠ እውነት ነው ብዬ አስባለሁ። ችግር ሊገጥማቸው ይችላል። ከሚገጥማቸው ችግር በላይ ግን አንደኛው ፈታኙ በተለይ ቅድም ምስክር ጠቅሶ እንዳነሳው የምዕራባውያን የሚባሉ መገናኛ ብዙኃን ትልቁ ችግራቸው የሚመጡት እነሱ ለሚፈልጉት ነገር ብቻ ሲሆን ነው። እነሱ የሚፈልጉት ነገር ደግሞ ምንድን ነው? በተለይ በአፍሪካ ውስጥ እናስታውሳለን 2000 ላይ በአውሮፓውያን አቆጣጠር ማለት ነው፣ አንድ ታዋቂ የዓለም አቀፍ መጽሔት አፍሪካን ተስፋ የሌላት አህጉር ብሏት ነበር። ማለት የሽፋን ስዕሉ የሚታወስ ነው፣ ለዓለም የተዳረሰ ነው። ያኔ የአፍሪካ ሕዝብ ቁጥር ያን ያህል ባይሆንም ወደ 1.4 ቢሊዮን የሚጠጋን ሕዝብ ተስፋ የሌለው ማለት አስደንጋጭ ነው። ይሄ የተለመደ ነው፣ የቀጠለ ነው። ከዚህ በኋላም ሊቀጥል የሚችል ነው። ብዙ ጊዜ ጦርነት ካለ፣ ወረርሽኝ ካለ፣ ቀውስ ካለ፣ የምርጫ ጊዜ አለመግባባት ካለ ይመጣሉ። ምርጫ ሲደርስ ይመጣሉ። ምርጫውን ተከትሎ ድህረ ምርጫ የምርጫ ቀውስ ካለ ይቀጥላሉ። ምርጫውን ተከትሎ ሰላም ከመጣ ግን ይሰናበታሉ። ብዙ ጊዜ ቀውስ ያነፈንፋሉ። ይሄ የመገናኛ ብዙሃኑ ባህሪያቸው ነው። ወደ ኢትዮጵያ ሲመጣ ግን አሁን የእነሱን ባህሪ መቀየር አንችልም። ልናስተካክልና ራሳችን ምቹ ማድረግ የምንችለው የራሳችን ባህሪ ላይ ነው። ከነኚህ አዲስ አበባ ላይ መሰረት ካደረጉ የዓለም አቀፍ መገናኛ ብዙሃን ጋር የጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ኃላፊ የሆኑት ቢለኔ ስዩም ናቸው። ከነሱ ጋር ውይይት ያደረጉት። በውይይት ላይ ያነሷቸውን ሀሳቦች በጠቅላይ ሚኒስትር ጽሕፈት ቤት የማህበራዊ ሚዲያዎች ላይ ተመልክተናል። በመገናኛ ብዙሃን ላይም ሲዘገብ እናስታውሳለን። እና የኢትዮጵያን ፍላጎትና የኢትዮጵያን አቅም ማሳየት ላይ፣ መግለጥ ላይ፣ ኢትዮጵያ ምን እየሰራች ነው ያለችው፣ ምን እያከናወነች ነው፣ ምንስ ደግሞ ፈተናዎችን እያስተናገደች ነው የሚለውን ከነሱ ጋር ለነሱ ገለጻ አድርገዋል፣ ውይይትም አድርገዋል። እና ይሄ ምናልባት መገናኛ ብዙሃኑ አንዳንዴ ከመረጃ እጥረት፣ ከመረጃ ጉድለት ከሚያገኙት ከውጭ ከሚያገኙት ብቻ ተነስተው ለመዘገብ የሚዘጋጁትን ነገር በእኛ በኩል በኢትዮጵያ በኩል ያለውን ፍላጎት ይፋ ማድረጋችን ከዛ በኋላ ለመጠየቅም እንችላለን። በእርግጥ እነኚህ መገናኛ ብዙሃን እንደምናስታውሰው ከጥቂት ጊዜያት በፊት በቋሚ ዘጋቢዎች እንደመሆናቸው መጠን በአንድ ወር እና በተለያየ ጊዜ መግለጫ ሲሰጣቸው እናስታውሳለን። ኢትዮጵያ ይፋ ታደርጋለች፣ ታሳውቃለች፣ በአንዳንድ መድረኮች ላይ ይገኛሉ። ግን ለምሳሌ አሁን ዓለም ላይ እጅግ አንገብጋቢ ከሆኑ ጉዳዮች መካከል የዓለም አቀፍ መገናኛ ብዙኃን የዓለም ትኩረት የሆነው የዓለም የአየር ንብረት ለውጥ ጉዳይ በጣም አንገብጋቢ ነው። እዚህ ላይ ኢትዮጵያ በስፋት ትሰራለች። የአረንጓዴ አሻራ የምትሰራቸው ስራዎች እዚህ ያሉት በየትኞቹ ነው፣ በምን ያህል ልክ ነው እየተዘገበ ያለው ስንል ጥናት የሚያስፈልገው ቢሆንም ከምንመለከታቸው ከገጠሙን ዜናዎች አንጻር ስናይ ግን እጅግ አጠያያቂ ነገር ይመስለኛል። አንዳንዶቹ የተደበቀው እውነት ሆኖ ሳይሆን የተገለጠውም እውነት ቢሆን መገናኛ ብዙኃን ነው እኛ ብዙ በስፋት አይሄዱበትም። ይሄ አዲስ አበባ ውስጥ ካሉ ከጋዜጠኞች ችግር አይደለም። የተቋማቱ ቅድም ምስክር editorial ፖሊሲያቸው ብሏል እና የተቋማቱ የተዋቀሩበት መንገድ በራሱ አስቸጋሪ ነው። ስለዚህ እዚህ ያሉትን ጋር መግባባት ቢኖር፣ እነኚህ ጋር በቂ ግንኙነት ቢፈጠር፣ ከዛ በኋላ እነኚህ ደግሞ ለሚሰሩበት ተቋም የሚልኩት ዜና በራሱ ስለሚያሳይ ለእነሱ ምቹ ነገር መፍጠር አንድ ነገር ነው። የተፈጠረው ምቹ ሂደት ውስጥ ደግሞ እነሱ የተሻለ ነገር እንዲሰሩ ለማድረግ እንደዚህ ተቀራርቦ መነጋገሩ በትልቁ ይበል የሚያሰኝ ነው በማለት ሊደነቅ የሚገባው ጉዳይ ነው። ምክንያቱም የራሳችንን ነገር በደንብ አሳይተናቸዋል። ማቅረቡ በጣም የተሻለ ነው። ከማራቅ፣ ሀገር ውስጥ እንዳይገቡ ከማገድ፣ እንዳይሰሩ ከመከልከል፣ ይሄ ከአሳሪ ከሆነው ነገር ይልቅ ለቀቅ አድርጎ አብሮ ለመስራት በዛ ልክ መነጋገሩ በጣም የሚደነቅ ነው ብዬ ነው የማስበው በእኔ በኩል።
መልካም። ምናልባትም አጭር ሀሳብ አለ ምስክር።
አዎ፣ አይ እንትን ነው፣ ለትችትና ለመንቀፍ ብቻ ሳይሆን ቅድም ያልኩት ነው። አንዳንድ ጊዜ በጣም መረጃ አለማግኘት አንዱ ሀሁ ይመስለኛል። መረጃን verify ሳታደርግ በምንም ታምር ልታቀርቡ አትችልም። ግን እናያለን፣ እንደዚህ አይነት ነገሮች እናያለን። አንዳንዴ misleading quotes ም እንመለከታለን። በተሳሳተ መንገድ quote አድርጎ ሰዎቹን የመዘገቡ ሁኔታም አለና ከዚህ አንጻር ያው ዋናው intention ሌላ ነው አይደለም የሚለው በጣም ቢያከራክርም የሚዲያውን ነጻነት መጠበቅ እንደሚገባ ቢታመንም ነገር ግን የራስን narrative ደግሞ ራስ ይዞ የመውጣቱ ጉዳይ ላይ ኢትዮጵያ ፋና ብሮድካስቲንግ ኮርፖሬትን ጨምሮ በኢትዮጵያ የሚገናኙ የመገናኛ ብዙኃን ለዓለም አቀፉ ማህበረሰብ ተደራሽነታቸው እዚህ ጋር ተያይዞ የሚመጣ ይመስለኛል እና በጣም እሱ ላይ መሰራት አለበት ይመስለኛል። ብዙ የኢትዮጵያን እውነታዎች ማውጣት ላይ አሁንም የምንሰራው በአማርኛ ነው፣ አሁንም የምንሰራው በሀገር ውስጥ ቋንቋዎች ነው። ነገር ግን ፈረንሳይኛ፣ አረብኛ፣ እንግሊዝኛን ጨምሮ ሌሎችም ዓለም አቀፍ በጣም ሰፋት ተናጋሪ ያላቸው ቋንቋዎች ላይ narrative ን የመሸጥ ስራ ላይ በጣም መስራት ያለብን ይመስለኛል። ከዚሁ ጋር ተያይዞ የዓለም አቀፍ የመገናኛ ብዙኃን ቋሚ ዘጋቢዎቹንም ጉዳይ በተመለከተ እንዳለው ነው። አንዳንድ ጊዜ space ኡንም መስጠት ያስፈልጋል። እንዲመጡ፣ ጋዜጣዊ መግለጫዎች ላይ እንዲገኙ፣ press release ኦች እንዲደርሳቸው ማድረግ ላይ መሰራት እንዳለበት ይሰማኛል።
አዎ፣ ቅድም ያልከውን ሀሳብ እንደው በሌላ ውይይት አጀንዳችን የምንመለስበት ይመስለኛል። ሚዲያዎች የቋንቋ ተደራሽነት ላይ በጣም በሰፊው ሊሰሩበት እንደሚገባ ይታመናል። እንግዲህ አሁን የተጀመረው ስራ መልካም ነው። አላዛር ቅድም ያነሳኸው አለ፣ መልካም ነገሮቻችን የኮሪደር ልማቱ አለ። ኢትዮጵያ በፈተናዎቹና እየሰራችው ያለው ነገር ሁሉ ቢታይ ቢዘገብ ሌላ አንድ እንግዲህ ሚዲያ አንድ መንግስት አለ የሚባለው ዓለምን የምንደርስበት ነው። እንዳጋጣሚ እንግዲህ አለመታደል ሆኖ ዓለም አቀፍ መገናኛ ብዙኃንም ሀገራቱም የራሳቸው ፍላጎት አላቸውና ይህን እንዲያደርጉ አንጠብቅም። ግን ደግሞ እንዳላችሁት እናንተም አቀራርቦ መረጃዎችን እኛ እየሰራን ያለ ነው ይሄ ነው፣ ኢትዮጵያ የምትፈልገው ይሄ ነው፣ ኢትዮጵያ ያለፈችበት ያለው ችግር ይሄ ነው፣ በዚህ ውስጥ ይሄን እያደረግን ነው ብሎ ማሳወቅ ወደ ውስጥ ማምጣት ደግሞ መልካም የሚባል ጅማሮ ነው የሚለውን ለማንሳት ነው። በዚሁ እናጠናቅ። ተመልካቾች አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። 3 ነጥብ ሳምንት በሌላ አጀንዳ ይመለሳል። አብራችሁን ስለነበራችሁ በድጋሚ ከልብ እናመሰግናለን። ጤና ይስጥልን።